ቤተሰቦች፣ እንዴት ቆያችሁ? ዛሬ ውጤታማ ስለሚያደርጉን የጊዜ አጠቃቀም ስትራቴጂዎች፣ መንገዶች በደንብ አድርጌ ያወራችኋለሁ። ይህን ድምፅ ስትሰሙ አብዛኞቻችሁ አዎ ልክ ነህ፣ እኔ እኮ ቀኔም እንዴት እንደሚያልፍም አላውቅም፣ በቃ ወይ chat እያደረግኩ ነው፣ ወይ YouTube እያየሁ ነው፣ ወይ የሆነ የማይጠቅመኝን ነገር እያደረግኩ ነው፣ ከሰዎች ጋር በስልክ እያወራሁ ነው፣ ቀኑ ግን አልፏል። እንደውም ማታ ቁጭ ስል ዛሬ ግን ምን እያደረግኩ ነበር ስል ቀኑ በምን እንዳለፈም አላውቀውም። በቃ እኔ ግን በቃ እንደዚህ ዝም ብዬ ዓላማ ቢስ ሆንኩኝ እላለሁ ትላላችሁ። ችግሩ የጊዜ አጠቃቀም ነው። አንዳንዶቻችሁ ደግሞ እኔ በጣም ጠንክሬ እየሰራው ነው፣ እየለፋው ነው፣ ግን ምንም ለውጥ የለኝም፣ ጊዜ አጠቃቀሜ በጣም ደካማ ነው የምትሉም አላችሁ። ሌሎቻችሁ ደግሞ እኔ በደንብ ጠንክሬ እየሰራው ነው፣ ጥሩ ውጤት እየሰጠኝ ነው፣ ግን ጭንቀታም ነኝ፣ በቃ ለእረፍት የሚሆን ጊዜ የለኝም፣ በጣም busy አድርጌዋለሁ ራሴን፣ አይምሮዬ ሁሌ እንደተጨናነቀ ነው የምትሉም ከሆነ እንዴት አድርጋችሁ ጊዜያችሁን በአግባቡ ተጠቅማችሁ ውጤታማ እንደምትሆኑ በደንብ አድርጌ ያወራችኋለሁ። በነገራችን ላይ በህይወት ውስጥ ልዩነት ፈጣሪው ጠንክሮ መስራት አይደለም፣ ወጥሮ መስራት ብቻ አይደለም። እንዴ ዝንብም እኮ ጠንክራ ትሰራለች፣ ንብም ጠንክራ ትሰራለች። ግን ንብ ጠንክራ ስትሰራ ማር ትሰጣለች፣ ዝንብ ግን ማር ታበላሻለች። አያችሁ፣ በህይወታችን ውስጥ ውጤታማ የሚያደርገን መጠንከራችን ብቻ አይደለም፣ አጠቃቀማችንም ነው። አንዳንዶቻችን ደግሞ ጊዜያችንን፣ ውሏችንን፣ ህይወታችንን የሚመሩልን ሰዎች ናቸው፣ ሁኔታዎች ናቸው። ለምሳሌ መኪና እየነዳህ ከጎንህ ላለው ሰው እኔ መሪውን ይዛለሁ፣ አንተ እስኪ ፍሬኑን ማርሹንና ነዳጁን ያዝልኝ ትለዋለህ? አትለውም። እንደዛ ካልኮማ ገደል ልትገባ ነው። በህይወት ውስጥም ሰዎች የሚወስኑልን ብዙ ሰዎች አለን። በቃ ሁኔታዎችን እንጠብቃለን። የዛሬ ውሎዬ ቆይ እስኪ እሷ ከደወለችልኝ፣ እሱ ከደወለልኝ ጥሩ ይሆናል የምንል በጣም ብዙ ሰዎች አለን። Already የእኛን remote ለሰዎች ያስረከብናለን። ዛሬ ግን የጊዜ አጠቃቀማችን ላይ ምርጥ እንሆንና ለራሳችን ህይወት ራሳችን ብቻ ተጠያቂ እንሆናለን። እስከ መጨረሻው መከታተል አትርሱ። ቤተሰቦች፣ ስልጠና እንደጀመርንም ታውቃላችሁ። Mindset ላይ፣ አመለካከታችን ላይ፣ በራስ መተማመናችን ላይ እንድንቀይር፣ የምንፈራውን ነገር እንድናቆም፣ በቃ የዓላማ ሰው እንድንሆን፣ ቅርጽ አስይዘነው ህይወታችንን ምን ልናሳካ እንደምንፈልግ አውቀን እንደውም መጨረሻ ላይ እቅድ አውጥተን ነው የምንጨርሰው። ህይወታችንን እስከ መጨረሻው እንቀይርበታለን። ያው ስልጠናው ከእውቀት በላይ የተግባር ለውጥ የምታመጡበት ነው። ብዙዎች ይህን ስልጠና እየመሰከሩለት ነው። እናንተም እንደምትወዱት አልጠራጠርም። የትም ሀገር ላይ ብትገኙ አሜሪካ፣ አውሮፓ፣ አረቡ ዓለም፣ ኢትዮጵያን ብትሆኑ ይህን ስልጠና ለመውሰድ ምንም አይጠበቅባችሁም። ያላችሁበት ሆናችሁ እኛን እያያችሁ እኛም እናንተን እያየናችሁ ስልጠናውን ትወስዳላችሁ። ከእናንተ የሚጠበቀው Zoom የተባለውን application ስልካችሁ ላይ መጫን። ከዛ አጠቃቀሙ ቀላል ነው፣ እኛም እናሳያችኋለን። ከዛ በተጨማሪ ደግሞ መረጃ የምትፈልጉ ከሆነ፣ ክፍያው ስንት እንደሆነ፣ መቼ እንደሚጀምር ማወቅ ከፈለጋችሁ በእነዚህ ስልክ ቁጥሮች ቴሌግራም እና ዋትሳፕ ላይ text አድርጉልን። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe አድርጉ። አዳዲስ ቪዲዮ ስንለቅ ማሳወቂያም እንዲደርሳችሁ የደወል ምልክቷን መጫንም አትርሱ። ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ፣ ጉልበት የሚሰጣችሁ፣ በስራችሁ በትምህርታችሁ እንድትጠነክሩ የሚረዳችሁ አጫጭር መልእክቶች በእጅ ስልካችሁ እንዲደርሳችሁ ከፈለጋችሁ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። አብራችሁን ቆዩ። የመጀመሪያው ጊዜ በምን እያለፈ ነው? አብዛኛው ቀንህን የሚሻማህ ምንድን ነው? በጊዜ አጠቃቀምህ በጣም ደስተኛ ነህ? የምትፈልገውን ውጤት እየሰጠህ ነው? በየቀኑ የምታሳካውን ነገሮች በምትፈልገው መልኩ እያሳካህ ነው? ካልሆነ እዚህ ጋር ጠይቅ። ቀኔ በምንድን ነው እየባከነ ያለው የሚለውን መልስ። ለምን መሰላችሁ? መጀመሪያ ማወቅ ያለባችሁ ጊዜን አንቆጣጠረው። ምን ማለት መሰላችሁ? ጊዜ እኩል ነው ተሰፍሮ የተሰጠን። 24 ሰዓት ለሁላችንም ተሰጥቶናል። የዛሬው ቀን ካለፈ ሰኞ ቢሆን ዛሬ ለማክሰኞ አስቀምጨው ነገ እጠቀምበታለሁ የምትለው ነገር የለም። አትቆጣጠረው። በነገራችን ላይ ጊዜን መቆጣጠር የሚባል ነገር የለም። ለምሳሌ ገንዘብን ትቆጣጠረዋለህ፣ ያው save ታደርገዋለህ፣ ለነገ ትጠቀምበታለህ፣ spend ታደርገዋለህ፣ ታባክነዋለህ፣ መልሰህ ደግሞ መሰብሰብም ትችላለህ። ጊዜን ከበተንከው በኋላ አትሰበስበውም። የምትቆጣጠረው ራስህን ነው፣ ጊዜን አይደለም። Time management የሚባል ነገር የለም። Self management ነው ያለ። ስለዚህ ራስህን ጠይቅ። ምን እያደረግኩ ነው? ቀኑን በምን እያሳለፍኩት ነው? በምን እየባከነብኝ ነው? እሱን መጠየቅ ስትጀምር አሃ በጣም ሰፊ ጊዜን የያዘው ይሄ ስልኬ ነው፣ ይሄ ቪዲዮ ማየቴ ነው፣ ይሄ ፊልም ማየቴ ነው፣ ቲቪ ላይ መቀመጤ ነው፣ ከሰዎች ጋር መደዋወሌ ነው ጊዜን የያዘው ትላለህ። ያኔ ትጠቀምበታለህ።
ይሄንን አስተውል በደንብ ወዳጄ። ወደ ሁለተኛው ነው። ሁለተኛው እቅድ ያስፈልግሃል። ከዚህ በፊት የሰራነው ቪዲዮ አለ። እንዴት አድርገህ በጣም ውጤታማ የሚያደርግህን እቅድ ልታቀድ እንደምትችል የሰራነውን ቪዲዮ ተመልከቱት። ግን እቅድ ከሌለህ በህይወት ውስጥ ጊዜህን ለመጠቀም በጣም ትቸገራለህ። ለትልቁ ዓላማ እየሰራህ ነው አይደለም? በቃ እሱ ነው ጥያቄው። በቀን ውስጥ የምትሰራቸው ነገሮች በሙሉ ከትልቁ ዓላማ ጋር የሚገናኙ መሆን አለባቸው። ወደ ትልቁ ዓላማ የሚወስዱ ካልሆነ ዝም ብሎ እየባከኑ ነው። ታዲያ ራስን መጠየቅ አለብህ። የምትወስናቸውንም ውሳኔዎች ይወስናል። እቅድ ሲኖርህ ዝም ብለህ አትወስንም። አሁን ይሄን ነገር የማደርገው የዛሬ ዓመት፣ የዛሬ 5 ዓመት የሆነ ቦታ ስለምደርስ ነው ትላለህ። በነገራችን ላይ እቅድ ሲኖረን ጊዜ አጠቃቀማችን ብቻ አይደለም የሚቀየረው፣ ቅድሚያ የምንሰጠው ነገር ይቀየራል። በቃ እኔ ቅድሚያ የምሰጠው ጠዋት ላይ ይሄን ማድረግ ነው ትላላችሁ። ለምን? እቅድ አላችሁ፣ ዓላማ አላችሁ። ጊዜያችሁን የምትጠቀሙበት መንገድ ይቀየራል ማለት ነው። ወደ ሶስተኛው እንለፍ። ሶስተኛው በጣም ወሳኙ ምን መሰላችሁ? የዛሬውን ዛሬ ጨርስ ይባላል። ሰኞ ላይ ቆመህ ነገ ማክሰኞ ጨርሷለሁ አትበል። የሰኞን ሳትጨርስ ወደ ማክሰኞ እንዳትገባ። በቃ ዛሬውኑ ጨርሰው። ማርክ ትዌይን የተባለ ደራሲ ምን ይለናል መሰላችሁ? ስራህ እንቁራሪት መብላት ከሆነ አስቀድመህ ትልቁን እንቁራሪት ብላ፣ ትንሿ አትከብድህም ይላል። ስራህን ስትሰራ በጣም ትልቁን ፈታኙን አስቀድመው፣ ቀኑን በደንብ አድርገህ እንድትጠቀመው። ለነገ እንደማሳደር በጣም ትልቅ ስንፍና የለም። እንደውም አንዳንዴ ሱቆች ላይ ወይ መጠጥ ቤቶች ወይ አንዳንድ ቦታ ላይ ተሰቅሎ ይሄን ጥቅስ አይታችሁት ይሆናል። ዱቤ ነገ እንጂ ዛሬ የለም ይላል። ምን ማለት ነው? ዛሬ የለም ነገ ና ይልሃል። ነገም ስትሄድ ዛሬ እኮ ነው፣ ዛሬ የለም ለነገ ና ይልሃል። ነገ ነገ ስትል መቼም አትደርስበትም። በህይወት ውስጥም አንድ ነገር አደርጋለሁ ብለህ ለነገ ራስን የምትቀጥር ከሆነ መቼም አትሰራው። ለነገ አታሳድር። በጣም ወሳኝ ከሆነ፣ ህይወትን የሚቀይረው ከሆነ አሁኑኑ ማድረግ አለብህ። ዛሬውኑ መስራት አለብህ። እንደዛ ማድረግ ስትጀምር የውሳኔ ሰው ትሆናለህ። በነገራችን ላይ በቀን ውስጥ ውሏችን በውሳኔ የተሞላ ነው። ጠዋት ስትነሱ ልነሳ አልነሳ፣ አርፍጄ ልግባ አልግባ፣ ቁርሴን ልብላ አልብላ፣ እንትና ጋር ልደውል አልደውል፣ ስራ ልስራ አልስራ፣ እነዚህ ነገሮች በሙሉ በውሳኔ የተሞሉ ናቸው። እነዚህ ውሳኔዎች ያንተን ቆራጥነት ይጠይቃሉ። አየህ፣ ጀምሮ የመጨረስ አቅም ካለህና ዛሬ የሚጠበቅብህን ዛሬ የምታደርግ ከሆነ የውሳኔ ሰው ትሆናለህ። ወደ አራተኛው እንለፍ። አራተኛው ምን መሰላችሁ? የምታስብበት ጊዜ ይኑርህ ይባላል። በነገራችን ላይ ብዙዎቻችን ቁጭ ብሎ ለማሰብ ጊዜ የለንም። ግን አንድ በጣም የሚጠቅም ነገር ልንገራችሁ። ስለ ህልማችሁ፣ ስለ ዓላማችሁ፣ የምትፈልጉትን እንዴት እንደምታሳኩ የምታስቡበት ጊዜ ያስፈልጋችኋል። ግን ምንድን ነው የምፈልገው፣ እንዴት ነው የማሳካው ማለት አለብን። እንደዛ ማለት ስንጀምር ነገሮች ይከፈታሉ፣ መንገዶች ይከፈታሉ። አንድ በጣም የሚገርመኝን ጥናት ልንገራችሁ። University of Pennsylvania ነው የሰራው ይህን ጥናት። ጥናቱ ምን መሰላችሁ? አጥኚዎቹ ሰዎችን መረጡና፣ በጣም ብዙ ሰዎች ናቸው፣ መረጡና ጠየቋቸው። በሳምንት ለኛ 20 ሰከንድ ብቻ ስጡ፣ በ20 ሰከንድ ውስጥ የምንጠይቃችሁን ጥያቄ መልሱልን አሏቸው። እነዚህ ሰዎች ምን ሆነው ነው እነዚህ ሰዎች በሳምንት 20 ሰከንድ ምን ችግር አለው? እሺ አሉ። ከዛ ስልክ ደወሉላቸው። የመጀመሪያው ሳምንት ላይ hello አሉ። ሰላም ጤና ይስጥልኝ። እሺ ምን ልታዘዝ? አሁን ከ10 ሰከንድ በፊት ምን እያሰብክ ነበር ብለው ጠየቁት። ሰውየው ተናገረ። እኔ አሁን እያሰብኩ የነበረው ከስራ ወደ ቤቴ ስለመግባት፣ ጎልፍ ስለመጫወት፣ የሆነ ስራ ስለመስራት እያለ መለሰ። የተለያዩ ሰዎችን እንዲህ እያደረጉ በየሳምንቱ በተመሳሳይ ጊዜ ጠየቋቸው። እንግዲህ አስቡ፣ ማክሰኞ 9 ሰዓት ከሆነ ሁሌ ማክሰኞ 9 ሰዓት እየደወሉ ያለፈውን 10 ሰከንድ ምን ስታስብ ነበር፣ አሁን ምን ስታስብ ነበር እያሉ ይጠይቋቸዋል። መጨረሻ ላይ ይህን መረጃ ሰበሰቡት። የረጅም ጊዜ መረጃ ሰብሰቡ የብዙ ሰው። አንድ ነገር ግን ጠቆማቸው። የሚገርማችሁ 80% የሚሆኑ ሰዎች የመለሱት መልስ ተቀራራቢ፣ የቀሩት 20% የሚሆኑ ሰዎች ደግሞ የመለሱት መልስ ተቀራራቢ። 80ዎቹ ስኬታማ አይደሉም፣ በህይወታቸው ምንም ነገር አላሳኩም። 20ዎቹ ደግሞ በጣም የስኬት ጫፍ ደርሷል። እና የሚገርማችሁ የሚመልሱት መልስ ደግሞ ተመሳሳይ ነው። ምን እንደሆነ ታውቃላችሁ? ባለፈው 10 ሰከንድ ምን ስታስቡ ነበር ሲባሉ ይሄንን እንዴት አድርጌ እንደማሳካው፣ እንዴት እንደማገኘው ነው ሳስብ የነበርኩት አሉ። ስኬታማ ሰዎች በየቀኑ ከሚያስቡት ሐሳብ ውስጥ አብዛኛው የሚፈልጉት ምን እንደሆነና እንዴት እንደሚያሳኩ ነው። አንተም ለዛ ነገር ጊዜ ያስፈልጋል። ስኬታማ እንድትሆን ጠንክረህ መስራት ብቻ ሳይሆን ጠንክረህ ማሰብ አለብህ። ጠንክረህ እንድታስብ ደግሞ ጊዜ መድብለት። ወደ ቀጣዩ እንለፍ።
አምስተኛው የሚረብሽህን ነገር ቀንስ ይባላል። Concentrate አድርግ። ስትዝናና ተዝናና፣ ስትሰራ ስራ። በቃ ነገሮች ላይ focus አድርግ፣ አተኩር። በጣም የሚጠቅም ነገር፣ የሆነ ቦታ ላይ የሚያደርስ ነገር ከሆነ በደንብ አተኩረህ ስራ። ህይወትን የሚቀይረው እሱ ነው። በደንብ አተኩር። ስልክ እየተጠቀምክ አታንብብ። ስልክ እየተጠቀምክ ስራ አትስራ። ከሰዎች ጋር እያወራህ የሆነ ነገር አታድርግ። ህይወትን ነው የምታበላሸው። በደንብ focus አድርግ። ትልቅ የስኬት ሚስጥር ነው focus ማድረግ። እንደውም የዓለማችን ቁጥር አንድ ባለሀብት ኤሎን መስክ አንድ በጣም የሚገርም ስትራቴጂ አለው፣ time blocking የሚባል። ምን ይለናል መሰላችሁ? እኔ የሆነ ስራ እየሰራሁ በጣም እንደሚያስፈልገኝ ካመንኩ ለምንም ነገር ቦታ አልሰጥም። Block ነው የማደርገው። ስልኬን አላነሳም፣ እዘጋዋለሁ። አጠገቤ የሆነ ከዛ ስራ ውጭ የሚያወሪኝ ከሆነ አልሰማቸውም። Focus ኤ በሙሉ ስራዬ ላይ ነው ይለናል። ህይወትን የሆነ ቦታ የሚያደርሰው የምታተኩርበት ነገር ነው። በቃ አንተ concentrate የምታደርግበት ነገር ህይወትን ይቀይረዋል። በነገራችን ላይ የጊዜ ገደብን ማስቀመጥ አለብህ። ቆይ ይቺን ነገር በ30 ደቂቃ እሰራታለሁ በል። እንደዛ ካልክ በኋላ count down እንዲቆጥር አድርገው ጊዜው፣ ወይም timer አስቀምጥ። 30፣ 29፣ 28 እያለ እንዲቆጥር እንዲያስቸኩልህ አድርገው። ለምን መሰለህ? የጊዜ ጥድፊያ ውስጥ ስትሆን አይምሮ በጣም ይፈጥናል። ቶሎ ይችን ነገር እንጨርሳት እንጂ ይልሃል፣ ያተኩራል። እንደውም ካሰብከው በላይ ስኬታማ ያደርጋል። ያን ነገር ውጤታማ እንድትሆን ያደርጋል። ግን እስኪ በቃ ተረጋግቼ እሰራዋለሁ፣ ነገ እሰራዋለሁ የምትል ከሆነ ጊዜውን ነው የምትበላው። ሙሉ አቅምህን አትጠቀምም። አንድ ስራ የዛሬ 5 ቀን እሰራለሁ ካልክ 5 ቀን ይፈጅብሃል። በ5 ሰዓት እሰራለሁም ካልክ 5 ሰዓት ይፈጅብሃል። ልዩነቱን አስበው። 5 ቀን ትፈጃለህ፣ 5 ሰዓት ይወስድብሃል። የቱ ይሻላል? አየህ፣ የጊዜ ገደብ አስቀምጥና ስራ። ወደ ቀጣዩ ነው። ስድስተኛውና የመጨረሻው ምን መሰላችሁ? በሁሉም ነገር ምርጥ መሆንን እርሳው። ጊዜህን በጣም እያባከነ ያለው ብዙ ነገር ላይ ምርጥ ለመሆን ስለምትጥር ነው። በቀን ውስጥ 20 ስራ ስለምትሰራ ነው። ለምሳሌ ቡፌ አንሳ ብትባል ሁሉንም ምግብ ታነሳለህ እንዴ? አታነሳም። ያለበለዛ ልትሸከመው። የምታደርገው በጣም የምትወዳቸውን፣ ይጣፍጡኛል ብለህ የምታስባቸውን ነገሮች መርጠህ ታነሳለህ። ከዛ ነው የምትበላው። ያለበለዛ appetite ህን ነው የምትዘጋው ሁሉንም ነገር ካነሳ። በህይወትም እንደዚህ ነው። የምትሰራቸው በጣም የምትወዳቸው ህይወትን የሚቀይሩትን መሆን አለበት። ጥቂት በሆኑ ነገሮች ምርጥ መሆን አለበት እና እነዛን ጥቂት ነገሮች መርጠህ እነሱን መደጋገም፣ ከዛ የሆነ ቦታ ያደርሰዋል። በነገራችን ላይ ይሄን ነገር አደርጓለሁ እያልክ ዝም ብለህ ብዙ ነገሮች ቃል አትግባ። ቆይ ስፖርት እሰራለሁ፣ መጽሐፉን አነባለሁ፣ online course እመዘገባለሁ፣ አረ ቋንቋዬንም ማሻሻል አለብኝ፣ ቆይ ደግሞ የነ ኢንስፓየር ኢትዮጵያ ስልጠናም አለ እሱንም እወስዳለሁ እያልክ በጣም ብዙ ነገሮች ላይ ቃል አትግባ። ለምን መሰለህ? እነዛን ቃል ከገባ በኋላ ካላደረካቸው ለራስህ የምትሰጠው ቦታ ዝቅ ይላል። አይታችሁ ከሆነ ሌቦች ወይ ደግሞ በጣም ውሸታም የሆኑ ሰዎች የሰው አይን ፊት ለፊት ማየት አይችሉም። በራስ መተማመን የላቸውም። ለምን? ታማኝ አይደሉም። ቃል የገቡትን ነገር ያጥፋሉ ወይ ይሰርቃሉ። የሰው ሀቅ አለባቸው። እናንተም ለራሳችሁ ቃል የምትገቡትን ነገር የማታከብሩ ከሆነ እንደ ሌባ ነው የምትቆጠሩት። በቃ ውሸታም ናችሁ ለራሳችሁ። ስለዚህ በራስ መተማመናችሁ ይቀንሳል። ምን ትላላችሁ መሰላችሁ? እኔ ጠዋት እነሳለሁ ብዬ እኮ ሳልነሳ ቀረሁ፣ አይ ስንፍና እንላለን። አያችሁ፣ ለራሳችን የምንሰጠው ቦታ ይቀንሳል። ስለዚህ ብዙ ነገር ላይ ቃል አትግባ። እኔ ገንዘቤን save አድርጌ መኪና፣ ቤትም እንትን መገዛ፣ በአንድ ጊዜ ብዙ ነገር አታቅዱ። ከቻላችሁ አንዱ ላይ ምርጡ ነው። ከዛ በኋላ ግን ታዩታላችሁ ለውጡ። ለምን መሰላችሁ? Confidence ኣችሁን የሚጨምሩት ነገሮች እርግጠኛ ሆኜ የምነግራችሁ በጣም ጥቂት ነገሮች ናቸው። ብዙ ነገር ላይ አታተኩሩ። Time management ማለት all about priority ነው ይሉናል አብዛኞቹ motivational speaker ኦችና የስኬት አሰልጣኞች። በቃ ቅድሚያ የሚሰጥ ሰው የጊዜ አጠቃቀም ገብቶታል ነው የሚባለው። ስለዚህ አንተ ህይወትን የሚቀይረው የትኛው ነገር፣ ቅድሚያ የምትሰጠው ለየትኛው ነገር፣ እሱን አሁኑኑ ወስን። ቤተሰቦች፣ ይሄን ቪዲዮ እንደወደዳችሁት አልጠራጠርም። ግን የትኛውን ሐሳብ ይበልጥ ወደዳችሁት? የትኛው ይበልጥ እናንተ ጋር ይሄ ነው የጊዜ አጠቃቀሜን የሚቀይርልኝ ያላችሁት መፍትሄ የትኛውን ስትሰሙ ነው? Comment አድርጉልኝ፣ አነበዋለሁ። እስከ መጨረሻው ስለተከታተላችሁኝ በጣም አድርጌ አመሰግናለሁ።